መርሃ ግብሩ ለሀገር ጸሎት ማድረጊያ ነው። ለሀገር በጋራ ለመጸለይ የትስ ቢሆን ምን ችግር አለው? እንኳን መስቀል አደባባይ ቤተ ክርስቲያን ጓሮ ብናፈጥርና ለሀገር ሰላምና አንድነት ብንጸልይ ምን ችግር አለው? የቤተ ክርስቲያን ደጃፍ የኛ አይደለምን? ታቦት ለጥምቀት በበራችን ሲያልፍ ደጁን እያጸዳን ውሃ እያርከፈከፍን ታቦት እናሳልፍ የለም? ፍቅራችን ይህ አይደለምን? ዛሬ ምን ተገኘም? ለመሆኑ በመስቀል አደባባይ የዋቄፈና እምነት አንዱ የበዓል መገለጫ የሆነው እሬቻ ተከብሮ የለም? መስቀል አደባባይ ወደ አብዮት አደባባይ ተለውጦም የፖለቲካ መራወቻ አደባባይ ሆኖም አልነበረም? የፖለቲካ ፓርቲዎች መሰብሰቢያ አልነበር? የዘፈን ኮንሰርት ይጨፈርበት አልነበር? የቦብ ማርሊ ልደት አልተከበረበትም? ጥላሁን ገሰሰን አልቅሰን አልሸኘንበትምንም? መለስ ዜናዊን አልተሰናበትንምንም? ለዶክተር አብይ ሰልፍ አልወጣንበትም? ይህ አደባባይ በርካታ ተግባራት ተከናውነውበታል። አሁንም የመኪና ማቆሚያ ተገንብቶበታል። ታዲያ እኛ ወንድም እህቶቻችሁ ለአንዲት ሰዓት ቁጭ ብለን ብናፈጥርበት ምን ችግር አለው? መስጊድ ይሰራበት አላልን። የይዞታ ጥያቄ አልመጣም። ያላትን የምታካፍል ቤተ ክርስቲያን መስቀል አደባባይን ለኢፍጣር አላካፍልም ማለት ከክብሯና ከታሪኳ አንጻር ይጠበቃልንም? እውነት ለመናገር ከቤተ ክርስቲያኗ የሚጠበቀው በመስቀል አደባባይ የኢፍጣር ፕሮግራም አዘጋጅታ 5000 ሙስሊሞች እንዲያፈጥሩ ብትጋብዝ ድንቅ ስራ ነበር። ይህ ነው ከታላቋ የሀገር ሀብት ቤተ ክርስቲያን የሚጠበቀው። አንዳንዶች መስቀል አደባባይ ወደ ኢድ አደባባይ ይቀየርልን ብላችኋል የሚል ክስ ሲያቀርቡ ይሰማል። ሐሰት። ይህ የአንድ ጽንፈኛና ሌላ እኩይ ዓላማ ያነገበ ሰው መፈክር እንጂ የእኛ ሙስሊሞችም ሆነ የኢፍጣር መርሃ ግብሩ አስተባባሪ ሀላል ፕሮሞሽን ሀሳብ አይደለም። የጉዞ አድዋ መስራቹ መሐመድ ካሳ ይህን ሀሳብ ያመጣል? እሱ ነው ከአስተባባሪዎቹ አንዱ። አስተባባሪዎቹ በፎቶ እንደሚታየው መስቀል አደባባይ ብለው ነው የለጠፉት። በማስታወቂያም መስቀል አደባባይ ነው ብለው ያስነገሩት። እኛ ሙስሊሞች አንድም ጊዜ ይህን አጀንዳ አንስተን አናውቅም። ዛሬ ነው እየሰማነው። እኛ የተቃወምነው የምናከብራት ቤተ ክርስቲያን የጻፈችው ደብዳቤ ልክ አይደለም፣ ሙስሊሞችን ያስከፋል ብለን ነው። በአንድ ወፈፌ ሰው መፈክር በርካታ ሺዎችን የከለከለ ደብዳቤ ልክ አይደለም በማለት ነው የተቀየምነው። መፈክሩ የአንድ ግለሰብ ነው። ደብዳቤው ግን ሚሊዮኖችን የምትመራ ታላቅ ቤተ ክርስቲያንን የሚወክል ነው። ይህንን አይናችንን ጨፍነን ማለፍ ይከብዳል።
ፍቅርን እናዳብር። ምንድን ነው ጉዳቱ እንዴ? መስቀል አደባባይ እኮ የሆነ እንትን ጉልላት ተደርጎበት ወይ ምናምን የተቀመጠ ቤተክርስቲያን አይደለም። እንደነገርኳችሁ እንደዛማ ከሆነ እንደዛ በቃ የሃይማኖቴ ነው የመስቀል አደባባይ ነው ለምን ብለህ እንዲህ ወገብህን ወጥረህ እንደዚህ ሽንጠን ገትረህ የምትከራከር እያንዳንድ አጉል የሃይማኖተኝነት ሽፋን የለበሳችሁ በስድብ ዲግሪ የበላችሁ የነገን ሁላ እየተዋሳችሁ የምትሳደቡ ማለት ነው፣ ለሃይማኖቴ ነው ብላችሁ ማለት ነው። እነዚህን ሳይሆን መቃወም የነበረባችሁ ከመነሻው ጀምሮ አሁን ለግጭት መሯሯጥ፣ ይሄ የግጭት ነገሮችን መለጠፍ፣ ዘኪ አንተ ኮንክ የለጠፍከው ቆሻሽነትን እነግራለሁ። መልካምነትህ እንዳለ ሆኖ ነው። እኔ ሰው ሳከብር በጭንቅላቱ ነው እንዳልኳችሁ፣ ሁሌ ቪዲዮ ላይ ማየት ትችላላችሁ። ሰውን በሰውነቱ ወይም ደግሞ በአስተሳሰቡ ነው እማከብረው ነው ምለው። የሰራውን ስራ ሳላደንቅልህ አላልፍም። ብዙዎችን እየረዳህ ነው። ብዙ ድሃዎችን ግን ብዙ ድሃዎችን ወገኖቻችንን እየረዳን መርዝ በውስጣችን ይዘን ለንጹሐን ማለቂያ የሚሆን ነገር መፖሰት ተገቢ አይደለም። ስለዚህ የሃይማኖተኛ ነን የምትሉ ምናምን ከሆነ ያኔ የቦብ ማርሊ ልደት ሀፍሌዎች፣ ዝግጅቶች፣ የዘፈን እንትኖች ምናምን ሲዘጋጁ ለምን ሪምቦ አላላችሁም? አያችሁ፣ ይሄ ነው ሃይማኖቴ ሃይማኖቴ ብለህ የምትከራከር ከሆነ እየሄድክ እዛ እዚህ ጋር ለሃይማኖቴ ብለህ ትከራከራለህ። አጉል በቃ የቤተ ክርስቲያን ሰው ነኝ፣ ኧረ እንዴ ጭንብልህን ሳታወልቅ እዚህ ጋር መጥተህ ትለፈልፋለህ። ግን እዛ ጋር ፓርቲ ሲዘጋጅ ዝግጅት ሲዘጋጅ ግን ቀንደኛ ተሳታፊ እዛም ቦታ ላይ አንተ ነህ እያንዳንድ ገባ። ስለዚህ ይሄ ነገር ለምን እስኪ እንደው በመድኃኔዓለም እንደው በአላህ ሙስሊምም ከሆናችሁ እንደው በጾማችሁ መጀመሪያ እንደው እንኳን
ሰላም ቲክቶክ፣ በተለይ ወጣቶች እንዴት ናችሁ? ደህና ናችሁ ወይ? ዘካርያስን ሰላም ልበለው ብዬ ነው። ዘካርያስ ዛሬ ላይ ምንድን ነው አንድ ነገር ተምታቶበታል፣ አዋቂነትና ታዋቂነት። ይኸውላችሁ ወጣቶች፣ አዋቂነትን በብዙ ዓመት ድካም የምታገኘው የላበት ውጤት ሲሆን፣ ታዋቂነትን ደግሞ በሳምንት ወር በወራቶች መካከል የምታገኘው የአቋራጭ ጥበብ ነው። ስለዚህ አንድ የዘካርያስ ስህተት ምን እንደሆነ ታውቃላችሁ? ታዋቂነትን ባገኘ ጊዜ የአዋቂዎችን ቦታ የሸፈንኩ መስሎ ታየው። ሙስሊሞች መስቀል አደባባይ ላይ እንዳይሰግዱም ሆነ እንዳይጸልዩ ወይንም የኢፍጣር ፕሮግራም እንዳያደርጉ የመከልከል አቅሙም ብቃቱም ጥበቡም የለም። ምክንያቱም አንተ የታዋቂነት እንጂ የአዋቂዎች ቦታ የለም። ገና ነህ አባቴ። ያለ አቅማችሁ ከገባችሁ memory ያችሁ ይቃጠላል። Memory ያችሁ በሚችለው አቅም ለመሸከም ሞክሩ። ወጣቶች፣ ብዙ ጊዜ ታዋቂ የሆናችሁ ጊዜ የአዋቂዎችን ቦታ የሸፈነ መስሎ የሚታያችኋል። አትሳሳት አባቴ፣ አቅምህን ማወቅ አለብህ። Memory በሚችለው አቅም ለመሸከም ሞክር። Peace።
የግድ ነው።